መርቆሬዎስ ብሎ ለጠራ ሁሉ ፈጥኜ እደርስለታለሁ። በአውሬ አይበላም፣ በመከራ አይቀሰፍም፣ በሰይፍም በገጀራም ቢሆን አይመታም። በዓልህን ያከበረ ገድልህን ያነበበ ብሎ ቃል ኪዳን ገብቶለት ኅዳር 25 ቀን አንገቱን ተሰይፎ ለክርስቶስ መስክሮ አክሊል ተቀበለ። ከዚያ በኋላ ይኸው እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት፣ አንዱን ቢገሉት የአንዱ ሰማዕት ደም ሌላ ሰማዕት ያበቅላል። የአንዱ ሰማዕት ደም ሌላ ሰማዕት ያበቅላል። የሐዋርያት ደም መርቆሬዎስን የመሰለ ምስክር አብቅሏል። ኋላ ቅዱስ መርቆሬዎስ መኖሩን መሰከረ። በክርስቶስ አምኖ የሞተ ሰው ሙት ስላላደለ መኖሩን ደግሞ መሰከረ። ክርስቶስ ጌታዬማ እንዲህ ያደርጋል ብሎ ቅዱስ መርቆሬዎስ ካረፈ በኋላ የሚገርማችሁ ነገር ያስደንቃል እኮ። ዛሬ ጥቅምት ህዳር 10 ቀን ነው አይደል? መስቀል ነው። ህዳር 10 ቀን ነው። ግን ህዳር 10 ቀንም የመርቆሬዎስ መታሰቢያ አለው። የሚገርም ነው። ህዳር 10 ቀን ለምንድን ነው? በቅዱስ መርቆሬዎስ ቤተ ክርስቲያን የሚያገለግሉ ገዳም የመነኑ ደናግላን ነበሩና እነዚያን የሚያሰቃዩ የነዚያ ደናግል ረፍታቸው ነው። እነዚያን ደናግል ያሰቃየውን ንጉሥ መርቆሬዎስ ነው የተበቀለው። እነዚያን ገዳም የሴቶች ገዳም ነበረ። ሂዶ አሰቃይቶ በሰይፍ ፈጅቷቸዋል። አንዱን ገዳም የደናግል የሴቶች ገዳም ያንን ሰው የተበቀለው ደግሞ በጸሎት ቅዱስ መርቆሬዎስ ነው። እነዚህ ሴቶች የሶፊያ ልጆች ናቸው። በዓላቸው ዛሬ ነው የሚከበረው። ከሞቱ በኋላ ጠላታቸውን ተበቅሎ ያጠፋላቸው ሰማዕቱ ቅዱስ መርቆሬዎስ ነው። እና ቅዱስ መርቆሬዎስ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚያ በኋላ ኡሊያኖስ የሚባል ንጉሥ ተነስቶ ክርስቲያኖችን ከዋሉበት አላውል ካደሩበት አላሳድር አለ፣ አሰቃይ። የክርስቲያኖችን መምህር የካባው ብርሃን የካባው እሳት ተሐዋስያንን የሚያቃጥል የትምህርቱ ነጸብራቅ እየሄደ ቆረጥ ቆረጥ እያለ ከምዕመናን ትከሻ ላይ ሲያርፍ ይታይ የነበረው ባስልዮስ ዘቂሳርያን አሰረው። ማን ያሰረው? ኡሊያኖስ፣ ጁሊያን ይባላል በእንግሊዘኛው ታሪክ ማንበብ ከፈለጋችሁ ጁሊያን ይባላል። ኡሊያኖስ ማለት እሱ ቅዱስ መርቆሪዎስን ጎርጎሪዎስን አሰረ። ከእስር ቤቱ ውስጥ የቅዱስ መርቆሪዎስ ስዕል ነበር። ከእስር ቤቱ ውስጥ ማለት ነው። አንዱ እንግዲህ አንዱ እስረኛ አድርጎት የሆነ እነሱ አላረጉ አገኙ። ከዚያው ነው ጸለዩ፣ አለቀሱ፣ ጸለዩ። ባስልዮስ ወጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ። ባስልዮስና ጎርጎርዮስ ከቅዱስ መርቆሬዎስ ስዕል ቆመው ጸለዩ። እነዚህ ለምን ባስልዮስ ጎርጎርዮስ ያለቀሱት እነሱ በመታሰራቸው ሳይሆን የአንድ ገዳም መነኩሴ በሙሉ በሰይፍ በመታረዱ ክርስቲያኖች በመሳቃየታቸው ጸለዩ። ሲጸልዩ የቅዱስ መርቆሬዎስ ስዕል ተሰወረ። ተሰውሮ ለካ ስዕሉ ሂዶ አንገቱን ተረግጦ ንጉሱን ገሎታል፣ በሰይፍ ብሎ ማለት ነው። ኋላ ተመልሶ ቀና ብለው ቢያዩ ከስዕሉ ደም ይንጠበጥባል። ቀተልኮኑ መርቆሬዎስ ገብረ እግዚአብሔር ለኡልያኖስ፣ ኡልያኖስን ገደልከው ሲለው ደነነ ስዕል ከመ ኦሆ ዘይብል፣ ስዕሉ አዎን ገድየዋለሁ እንደማለት አንገቱን ነቀነቃል ማለት ነው። ስዕሉ ከሞቱ በኋላ እስከ ማእዜኑ ደማችን ማትበቀል እስከ መቼ ነው እያሉ ተመልከቱ ማለት ነው። ይባእ ቅድሜከ ገዓሮሙ ለሙቁሓን እንዳለ ቅዱስ ዳዊት ለአንተ የታሰሩት፣ ለአንተ የተገደሉት፣ የተሰቃዩት የሰማዕታት እስራታቸው የደማቸው ፍሰት ወደ አንተ ይግባ እንደተባለ ሰማዕታት በጸሎት በቀል ቤተ ክርስቲያንን ከሞቱ በኋላ ይጠበቃሉ። መዊቶ ጻድቅ ይኰንን ረሲዓነ ያለ ሰሎሞን ይህንን ነው። ጻድቅ ከሞተ በኋላ ዝንጎችን ገዝቶ ያርፋል። ስለዚህ ቅዱስ መርቆሬዎስ እንዲህ አድርጎ የክርስቶስ ወታደር መሆኑን ከሞተ በኋላ በተአምራት መስክሯል። ለእናንተም ታምራትን አድርጎ ቅዱስ መርቆሬዎስ ይመስክርላችሁ።